ጉድ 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 ያስብላል። እውነት በጣም ያሳዝናል። የዚህ ደረጃ ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናል ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። ሩታ ዛሬ ተሽሏት ድኗት ድና ከች ብላለች ማለት ነው። ነገር ግን በሰላማዊ መንገድ አይደለም የመጣችው። ዛሬ ከባድ ውሳኔ ወስናለች። በህይወታችን ላይ ልንወስነው የማንችለው ከባድ ውሳኔ ነው። ምክንያቱም ወደ ትዳር ውስጥ ገብታችሁ ትዳራችሁ የሞቀ ጎጇችሁን ካሟሞቃችሁ በኋላ የድሮ ex መታ ብድግ ስታደርግ የራሳችሁን የምትሉትን፣ የምትሳሱለትን፣ የምታፈቅሩትን እንዲሁም ውድ የሆነ ባላችሁን ብድግ ስታደርግባችሁ ያልሆነ ውሳኔ ውስጥ ትገባላችሁ። ይሄም ውሳኔ በሩታ ላይ ዛሬ ተፈጥሯል። እንዲህ ስትል ወስናለች። አብርሽ ከድሮ ኤክሱ ጋር ተመልሷል። እኔ ደግሞ ያንን እያዩኝ በአንድ ከተማ ውስጥ መኖር አልችልም። ስለዚህ እኔ ትምህርቴን መማር እፈልጋለሁ። አሳቤን ጠቅለል አድርጌ ከአገር ወጥቼ መኖር እፈልጋለሁ። እሱን ማየት አልፈልግም በጭራሽ። ይህ ሊሆን አይችልም። እኔ የምወደው የማፈቅረው ውድ ባሌ ነበረ። ዛሬ ከኤክሱ ጋር ፈታ ዘና እያለ ነው። ደስተኛም ህይወት እየኖረ ነው። እኔ ምን በድዬ ነው ይህ በእኔ ላይ ሊሆን የቻለው? እኔ ምንድን ነው ጥፋቴ? ስትልም ጠይቃናለች እኛን ኦዲየንስን። ያው ጥፋትሽማ ሩታዬ እነዚህ ሁለት ሰዎችን ተከተለሽ መሄድሽ እንጂ ሌላ ምንም ጥፋት የለብሽም። የዋገራገር ልጅ ነሽ። ነገር ግን የሰው ወሬ ትሰሚያለሽ። የሰው ወሬ ደግሞ ቤትን፣ ትዳርን፣ ንብረትን፣ ልጅን ሳይሆን ሁሉን ነገር ብትንትንትን አድርጎ እንደዚህ በሜዳ ላይ አያንከራትታልም፣ ያስለቅሳልም፣ አንገትም ያስደፋል። እና ሩታ በሰዓቱ የወሰንሽው ውሳኔ ንዴት ላይም ብትሆኒ እንደዛ አይነት ውሳኔ አይወሰንም። ዛሬ ላይ ደግሞ ሌላ ከባድ ውሳኔ እንድትወስን አድርጎሻል። እሱ ብቻ አይደለም፣ ይሄ ውሳኔ መወሰንሽ እንዴ ካናዳ የምትባል አገር ተገኝታ ነው እንዴ እኛን የሚወስደን ሰው ካገኝሽ ጠቆም ጠቆም አድርግልን በዛው ማለት ነው ሩታዬ። ነገር ግን ማለት ነው እኔ ወደ ቁም ነገሩ ስሄድ ህይወት እንዴት በቀላሉ ነገር፣ ትዳር፣ ቤት እንዴት በቀላሉ ነገር ብትንትን እንደሚል ከሩታ መማር አለብን። እውነቴን ነው የምላችሁ። እንግዲህ ይሄ የሩታ ትዳር እዚህ ደረጃ አይደርስም ነበር። እዚህ ደረጃ እንዲደርስ ያደረጉት እነዚህ ሁለት ፌንጣዎች ናቸው። አሁን ደግሞ ልክ እኛ እኮ አንቺን ያረጋጋንሽ፣ ወደ ራስሽ የመለስንሽ ይህንን ውሳኔ እንድትወስን አልነበረም። እንዴት ይህን ውሳኔ ልትወስን ይቻልሽ? እንደዚህ አይነት ውሳኔ ወሰንሽ እያላችሁ ከምሰክሷት ይሄ እንደሚመጣ እናንተ አላሰባችሁትም ነበረ እንዴ? ይሄ በልጅቷ ህይወት ላይ እንደሚፈጠር አላሰባችሁትም ነበረ? እንዴት ነው ተደሰታችሁ? አሁን ደስ አላችሁ? ልጅቷ እንደዚህ ብቻዋን ሆና ስታለቅስ ባሏ ከሌላ ሴት ጋር ከድሮ ኤክሱ ጋር ሆኖ ምናምን ፈታ ዘና እያለ ስታየው ምናምን ነገር ሴት ልጅ እኮ ናት፣ ትጎዳለች። ይህንን ማድረግ የለብንም፣ እኛ ጋር ነይ ማለት የለብንም። ቢያንስ ከቻለን እሷን ሄደን ቤቷ እናውራት፣ እናረጋጋት ማለት ሲገባችሁ ችሜሪ ማለት ነው አንጠልጥለሽ ወሰሻት። ዛሬ ደግሞ የሆነ እኛ ያረጋጋንሽ ይህን ውሳኔ እንድትወስኝ፣ ይህ እኛ እኮ treat ስናደርግሽ የነበረው ይሄ ውሳኔ እንድትወስኝ አይደለም። በቃ ሰው ማለት ድብቅ ነው የዚህን ያክል ምናምን። ቆይ አንቺ ሴትዮ ለምንድን ነው እንደዚህ የምታስመስይው? በቃ ስራሽን አንቺ አደለሽም ጥፋተኛ ምናምን፣ ጥፋተኛ ሩታ ናት ምናምን እንድንል፣ ሁለታችሁም ጥፋተኛ ናችሁ። አንደኛ ሩታ የእናንተን ወሬ መስማቷ፣ ሁለተኛ ነገር ደግሞ አንቺ ባለ በትዳር ውስጥ ገብተሽ ብጥብጥ ማድረግሽ የሆነ ልጅቷን የጠቀማችኋት ይመስል ይሄ ነገር በጣም እንደሚጎዳ ጠንቅቀሽ ታውቂያለሽ። ለወጉ ነው እንዴ ጣትሽ ላይ ቀለበት ያሰርሽው? ቀለበት ትርጉሙን አታውቂውም እንዴ? ሳታውቂው ቀርተሽ ነው የትዳርን ትርጉም። በጣም ታሳፍራላችሁ ሲጀመር ማለት ነው። እኔ ማለት የምፈልገው ለሩታ ተረጋጊ። ምናልባት አብርሽ አንቺን ለማናደድ ፈልጎ እንጂ እውነት በአንቺ ላይ ምንም ያክል ነገር ሊወስን አይችልም፣ ሊለይሽም አይችልም፣ ሊተውሽም አይችልም። ነገር ግን ለውሳኔ አሁንም ለውሳኔ እየቸኮልሽ ነው። ተረጋጊ፣ ተረጋጊ። ነገ መታረቅ አለ። ነገ ወደ ነበራችሁበት ቦታ ልትመለሱ ትችላላችሁ። ነገር ግን አንቺ እንድትጸጸቺ ሁለተኛ እንደዚህ አይነት ነገሩን በሰው እንዳትመሪ፣ በራስሽ እንድትመሪ፣ በቃ ለትዳርሽ ራስሽ ወሳኝ እንድትሆኒ አብርሽ ያደረገው ነገር እንጂ እውነት አንቺን ለማናደድ ያደረገው ነገር እንጂ እውነት ወደ ድሮ ፍቅረኛው ተመልሶ አይደለም፣ ሊሆንም አይችልም በጭራሽ። ነገር ግን ይሄ መቀጣጫ እንዲሆንሽ ያደረገው ነገር ነው። ንቂ። አሁንም ሌላ ስህተት ልትሰሪ ነው ሩታ፣ እና መረጋጋት ያስፈልጋል።
ሌላው ነገር ደግሞ አሁን ከነዚህ ከሁለቱ ቤት ወጥተሻል አይደለ? ልክ እንደወጣሽ አሁን አትመለሽ፣ ወደዙ እራቂያቸው። አለቀ። ነገሮቹ ይስተካከላሉ። አሁን የአብርሽ father እየተናደዱ ነው። ነገር እንግዲህ ቤተሰብ ጋር ከደረሰ ይሄ ጉዳይ መስማማታችሁ የማይቀር ነው እና እኛ ልጅ አይደለንም። እዚህ ጋ ቆም ብለን ማሰብ አለብን እና የሰው ወሬ መስማት የለብሽም። ለራስሽ ህይወት ራስሽ ነሽ ወሳኝ መሆን ያለብሽ ሩታ። ከዚህ በኋላ ማንንም አትስሚ። ማንንም ለአንቺ ህይወት ማንም ሰው ቅድሚያ እንዲቆም አታድርጊ። ራስሽ ነሽ ለአንቺ ህይወት ቅድሚያ መቆም ያለብሽ። ከዚህ በኋላ የዋህነት ይቅር። እነዚህ ሰዎች የአንቺ ጥላት እንደሆኑ ይሄ ነገሩ ሲያልቅ ነው፣ ሁሉ ነገር ከተስተካከለ በኋላ ነው ያኔ ጥላትሽና ወዳጅሽን የምታውቂው። አሁን አታውቂውም። አሁን እሳት ውስጥ ነው ያለሽው፣ እሳት ውስጥ ነው የቆምሽው አሁን ማለት ነው። እና እናንተ ሁልጊዜም አስመሳዮች ናችሁ።